አይደለ? እድሜ ለሳምሪ ሰው አደረገ፣ ቤት ገዛችላችሁ ገዛችላችሁ፣ እያጠራቀማችሁ የልጆች ገንዘብ እያደረጋችሁ ያ እያጭበረበራችሁ ስለ በዛም ገንዘብ ምንም ድብቅ የለው። እናትህ 60 ዓመት በሙሉ የወንድሞቿ ማድ ቤት ውስጥ ነበር ስትኖር የነበረው፣ የወንድሞቿ ማድ ቤት ውስጥ። ለ60 ዓመቷ እግዚአብሔር ይመስገን ልጅ ቤት ገዛችላት። ይህንን ነው እንድናገር የፈለግ። እስከ ዛሬ ያልገዛችው ቤት እንዴት አሁን ገዛች ታዲያ? ኮንዶሚኒየም ቤቱ finishing ኡ ምናምን ልጄ እኮ ጎንበስ ብላ እኮ ነው መሬት ያነጠፈችው፣ ቀና ብላ እኮ ነው ስፖንሰሩን የፈለገችው ልጄ ናት። የኔ ልጅ ናት፣ አንተ አይደለም። ብትሰራ እናት ድሃ ባትሆን ኖሮ፣ እናት ድሃ ባትሆን ኖሮ ድሮ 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 ገና ድሮ ገና ቤት ተሰራች ነበር። በወንድሞቿ ማድ ቤት አሁን ሀብታም የምትሉት ምንድነው ወንድማችሁ እዛ ቤት ውስጥ ነው እናንተ ያደጋችሁት በክራይና በዛ ውድ ነው ስትል እናንተ ልጇ መጣላት ከልጄ ጋር ሆነ የልጆች Kindergeld አልቀራችሁም።
የሚሆን ሽንኩርት ከታትፌ አዘጋጅቼ እንዳይቸግር እያስቀመጥኩ ሱሱ ነገር ላንተ ምንም አይታየህም ነበር። አንተ የሚታየህ ምንድን ነው? ሳምሪ ከስራ መታ cook አርግታለች አላደረገችም። ለሳምንት የሚሆን ሽንኩርት ከታትፌ ነገር አሳክቼ of course ቋንቋ እችላለሁ በሰዓቱ አንተም ቋንቋ ቸግር ነበረ፣ ግን ምንም
አንቺ ሳምሪ በጀርመንኛ እኮ ፎርም መሙላት እኮ የማትችይ እኮ ነሽ። አንቺ ራስሽን እንዲህ ስታይ ሮዲጋ ባለፈው እዚህ ጀርመን ሲመጣ ጠርተሽው ፎርም አልሞላለሽም? የትምህርት ቤት ፎርም አንቺ አሁን የት እንደምደርስ ትያለሽ። ፎርም እኮ መሙላት አቅቶሽ ፎርም ያ እንተዋወቅ አይደለ? ፎርም መሙላት አቅቶሽ ጠርተሽው ፎርም ሞልቶልሽ አስገብቶልሽ ለዚሁ ለ Krankenpfleger ራሱ ሞልቶልሽ ነው የመጣው። ለምን ራስሽን እንትን ትያለሽ? ልጁ ያስፈለገሽ ብቸኝነትሽን ልትወጪው ችግርሽን ልትወጪ ነው እንጂ ፍቅር ፈልጋለሁ ብለሽ አይደለም። ያ ብቻሽን መቆም ስለማትችይ ልጁ በተሰጠው መንግስት ቤት ውስጥ የገባሽው ይሄ ብቻ መቆም አትችይም ያልኩሽ ምክንያቱ ይሄ ነው።
ነገር አሳክቼ ለሳምንት የሚሆን ሽንኩርት ከታትፌ አዘጋጅቼ እንዳይቸግር እያስቀመጥኩ ሱሱ ነገር ላንተ ምንም አይታየህም ነበር። አንተ የሚታየህ ምንድን ነው? ሳምሪ ከስራ መታ cook አርግታለች አላደረገችም። ለሳምንት የሚሆን ሽንኩርት ከታትፌ አዘጋጅቼ እንዳይቸግር እያስቀመጥኩ ሱሱ ነገር ላንተ ምንም አይታየህም ነበር። አንተ የሚታየህ ምንድን ነው? ሳምሪ ከስራ መታ cook አርግታለች አላደረገችም።
እንዳንቺ ቆማጣና ቆማጣ የሚሸከሽከው እኔ ዝቅ አያደርገኝም። ይህንን ደግሞ ከአንቺ የበለጠ የሚያቅም ያለ አይመስለኝም። ጥንካሬ ምን ያህል እንደሆነ ታውቂያለሽ። ለማንም እንደማልመለስ እዚች ቤት ውስጥ የምታያቸው ብዙ ጉዶች አሉ። ያ እንደ እባብ ቀጥቅጬ ምቀብር እንጂ ተቀጥቅጬ መሞት እንዳልሆንኩኝ ታውቂያለሽ። ይህን ደግሞ በአባትሽ ውጭ ያንቺ ግን ልንገርሽ፣ አሁን እዩኝ የምትይውና ዛሬ ፋኒና ሳምሪ ዶሮ ገዝተው ሰጡ ረዱ የምትይው መጀመሪያ አባት ለአባትሽ ላኪ። ያ እናቴ አትቀር እኔ አልቀር እየደወለ እምበላው የለኝም ስለ ማርያም ለሚለው አባትሽ መጀመሪያ ላኪ። ነገድሽበት እንኳን እናት ስትሆኚ አየሽ፣ ይህንን ነበር ቁስሌን ወቂልኝ ያልኩሽኝ እና የእናትነት ስሜት ይሰማሽ። ባላሳድግሽ እንኳን አምጬ ወልጄሻለሁ ይሰማሽ አልኩሽ። አንቺ አይደለም ከሆድሽ ውስጥ እንኳን ቢወጣ አይሰማሽም ነገር። አንቺ በጣም ጨካኝ ነሽ። አባትሽ ይደባደባል፣ ይማታል። መኖር አልችልም ስልሽ እኮ ይምታሽ እኮ የምትይ እኮ አንቺ እኮ ከብት እኮ ነሽ። የዚህ ዘመን ልጅ ጫፋቸው አይነካ ብለው ለሴቶች መብት የሚከራከሩ የሴት መብት መቃ አንቺ እኮ ምን መች ታውቂውና ተከብሮ ማደግን መጀመሪያ ተከብረሽ ስታድጊ እኮ ነው የሰውን ክብር የምታውቂ። እኔ ተከብሬ ስላደግኩ ነው ያንቺ አባት አይመታኝም ያልኩትኝ።
I swear to God, one thing ከኔ ማለት ነው። እኔ ቅዱስ ሚካኤልን እኔ አልዋሽም። ለቅዱስ ሚካኤል ያደግኩ ልጅ ነኝ። ሀቅ ካለው መጽሐፍ ቅዱስ አምጥተን እኔ እስከዛሬ ለማን እንደኖርኩ ሀቅ ካለው ማለት ነው፣ ለማን እንደኖርኩ፣ እሱ እኔን abuse አለማድረጉ፣ እሱ እኔ ላይ ስህተት አለመስራቱ ሀቅ ካለው መጽሐፍ ቅዱስ አምጥቶ እንማር። Because እኔ እንደነገርኳችሁ ነው። እኔ በቅዱስ ሚካኤል አልቀልድም፣ ሃይማኖቴም አልቀልድም። ግን ቤተክርስቲያን ሄደን ፈቃደኛ ስላልነበረ፣ የሰው ልጅ ደግሞ ቤተክርስቲያን ሄዳችሁ ፈቃደኛ ካልሆናችሁ በቃ ማሸት አትፈልጉም ቤተክርስቲያን ፊት። So ለእኔ already እኔ ሀቄን አግኝቻለሁ። By the way ሀቄን ስላገኘሁበት እናንተ ምንም ነገር ስለማታውቁ ችግር የለብኝም። እኔ already
ለምን ሁሉም ከአንቺ ጋር ነው። ሁሉም ከአንቺ ጋር ነው።
እኔ በባለፈው በመጀመሪያ ቪዲዮ የለቀኩላችሁ ምንድን ነው ያልኩት? የራሴን story ራሴ ነኝ የማወራው፣ የእሱን story እሱ ያውራ። እሱ የእሱን story አሁን አውርቷል። በ evidence ግን እኔ ባሳያችሁ
ምን አፈራችሁ?
Like
እድሜ ለእኔ፣ እኔ ነኝ ወጥሬ ያዝኩት እንጂ ማነው ንገረኝ።
Even ራሱ ስንት ስንት ገንዘብ እንደምልክ እንደነበረ evidence ኡ አለኝ። እሱን ብለቅ እኔ አይደለሁም በ300 ዩሮ እና በ200 ዩሮ ለዚህ family በመቶ ሺህ በመቶ ሺህ ገንዘብ ነው ለዚህ family ሳደርግ የነበረው።
ይህቺ ወሮ በላ። ቁማርተኛ፣ ቁማርተኛ። እኔ ጉድሽን አውቃለሁ። ቆይ ዞር በይ።
No, I swear.
No, እኔ እግዚአብሔር ምስክሬ ነው። ይህቺ ቁማርተኛ
የራሴ story እናት ስለሆነች በጣም
ቁማር እየተጫወተች ኢትዮጵያ ውስጥ።
እናት ስለሆነች ነው እንደዚህ የምትናገረው።
ሌባ፣ ወሮ በላ። ወሮ በላ። እኔ ድሮ ነው የማውቀው ጉዷን። የገዛ ጓደኞችሽን አብረው ሲጫወቱ ፎቶ አንስተው ልከውልኛል። አንቺ ቁማርተኛ መች ስራ ትሰራለች እዛ ፈዛ እንዲህ ደንዝዛ በቁማር እኮ ነበር። ልጁ ራሱ ወንድምሽን እንደዚህ መቼ ያውቃል? እሱ ራሱ እኮ አያውቅም፣ አያውቅም እኮ እሱ ራሱ። እናትየው ነው ያለካት። ምክንያቱም ምስኪን እናት ናት።
ስሜታዊ ነው።
No, እኔ እናትየው ስም ያለች ሴትዮ፣ እኔ የማከብርሽ ሴት ነሽ። እኔ እናት አልነካም ብሞት አውቃለሁ ስላንቺ። እኔ እኮ ስሚ ወንድምሽና እኔ እኮ አብረን ነን፣ ቤተሰብ ነን እዚህ ሀገር። ደግሞ አላውቃትም፣ አታውቅም።
እኔ evidence አለኝ።
የእሱ አጎትና የእናቴ ወንድምና እኔ እዚህ ሀገር ወንድምና እህት ነበር የምንባባለው። በጣም family ነው። በነገር እኔ አሁን ክብር አለኝ ለጓደኛዬ። Okay፣ ወንድም ነው የምንባባለው።
አጎቱ።
እኔ እናትየው እንደው እንዳስቀየምሽም አልፈልግም፣ እንዳስቀየምሽም አልፈልግም። ምክንያቱም እንደ እኔ እናት ነሽ፣ እንደ እኔ ወልደሻል። ያ የእናትን ነገር ነው ስለማውቀው። ምክንያቱም እኔ አንቺን አስቀየምሽ ከሆነ እግዚአብሔር ምስክሬ ነው። እኔ ይቅርታ አድርግልኝ አስቀየምሽ፣ እኔ ግን አላስቀየምኩሽ። ቂቤ ልካሻል፣ በቂቤ ተናግረንሻል። እናትነት አይሰማሽም። ከዛ በተረፈ ግን እኔ አንቺን አላስቀየምኩሽ፣ መናገርም አልፈልግም፣ ባለጌም አይደለሁም። ከዛ ላይ ስለማቅሽ ልጅሽ ግን ቁማርተኛ ናት። ካላወቅሽ አድኛት። ቁማርተኛ ናት። ቤትሽን እኔ እናት ለምን ትረድ ለእናት ወርቅ ለምን ወርቅ ይነጠፍላት? መድኃኒዓለምን ነው የምልሽ። እኔ ተናግሬሽ አውቃለሁ። ብር ልኬ እኔ ምንም የሚያገባኝ ነገር የለም። ግን ልጁ ግን ተጠቅማበታለች። ማ ይቺ ባለጌ አሁን በደንብ ይጥቀማችሁ፣ እንደማይጠቅማችሁ አይደለም፣ ይጥቀማችሁ። አሁን ቢሆን ልጅቷ ግን ባለጌ ናት።
ግን ሀቂ
ልጅቷ ባለጌ ናት። ዱርዬ ናት። አጫሽ ናት። ልንገርሽ፣ ቆይ ቆይ ዝም በይ። ልጅሽ አጫሽ ናት፣ ዱርዬ ናት፣ ቁማርተኛ
እና ለወንድሙ በስንት ገንዘብ ስልክላቸው እንደነበረ እጅ ላይ አለ።
ቁማሩ ነው ብሩን የታዘዘችውን ልብስ እንኳን ለምን አትሰራም? ያ ለስሙ ምንድን ነው ያጠናችው? ኢንጂነር ነው፣ ኢንጂነር ነው። ምንድን ነው ያጠናችው? ኢንጂነር፣ ያ ኢንጂነር ያጠና ሰው ያ ቤት ውስጥ ይዘፈዘፋል። ለምን አትሰራም? ምን አስበደራት?
Thank you.
የእሱ ወንድም ተፍ ተፍ ብሎ እኔ ራሴን አስችልኝ ብሎ እንደምንም ብሎ መጣ አይደለም ወንድምዬ፣ it's okay። መምጣቱ እኮ ይጠቅማል እኮ፣ አይጎዳም። ያንን ማንንም ምንድን ነው
You better take care.
ይህንን ነው ማለት መወደው። አንተ አሁን ሀዘን ላይ አይደለም ቁጭ ያልከው፣ ሳንቲም እየሰራክ ነው። ተሳድቦ አዳሪ ነክ። በዚች ባገኘው attention እየነገድክበት ነው። ወንድምን እረፍት የነሳው አንተ ነህ። ማንም እረፍት አልነሳው። እረፍት የነሳ 40 እንኳን ይድረስ። ተረጋጋ። እንደ ሀዘን ላይ እንዳለ ሰው ሁን። ሀዘን ላይ እንዳለ ሰው ሁን። Okay። በጣም ታሳፍራለህ። ጸያፍ ናቸው አንተና ጂጂ ኪያ። አንተስ ትንሽ ትሻላለህ፣ ህሊና አለክ፣ ቆሻሻ አይደለም። ጂጂ ኪያ ውስጧም ውጯም። እኔ አሁን ስልኬ ሳይሽ እትዬ ጸያፍ ሳይሽ ስልኬ የቆሸሸ ይመስለኛል። ስልኬ የከረፋ ይመስለኛል። በቃ ዝንቦች ነው የሚታዩኝ። ህሊናሽ ስለሚገማ ገላሽ ላይሆን ይችላል፣ ትታጠቢ ትችያለሽ። ህሊናሽ ግን ቆሻሻ ቆሻሻ። በነገርሽ ላይ አሁንም ደግሜ እነግርሻለሁ። ጂጂ፣ በነገርሽ ላይ ሳምሪ በ30 ዓመቷ ዳንሰኛ እንድትሆን ነው የምፈልገው። በነገሮች ኦሮሞ ምን ይላል መሰላችሁ? እናቷን አይተክ ልጇን አግባ ይላል። ልጇን አግባ ይላሉ። እና ሴት ልጅ እናቷን ነው የምትመስለው፣ እናቷን ነው የምትሆነው። ሳምሪ ያልሽ እንድትሆንልኝ የምፈልገው አሁንም ብለሽ ማለት ነው። First of all ሳምሪ ትንሽ ልጅ አይደለች፣ ትንሽ ትልቅ ሴትዮ ናት። ትዳር ስትመራ የነበረች ሴት ናት። የልጆች እናት ናት።
ዳንሰኛ ነው፣ ዳንሰኛ ነው፣ ዳንሰኛ ነው አልሽ። ከዛን የምስራቅን ልጆች አጣጣልሻቸው። ምን አልሻቸው? ቦክሰኛ ነው። ታዲያ እንደ አንቺ እንደ ናቲ እኩያው ከእናቱ ጋር ተኝቶ ምግብ ያመላልስ? የምስራቅ ልጅ ቦክሰኛ ነው፣ ጀግና ነው፣ ቤቱን protect ያደርጋል ቢያንስ እንኳን። ግን የምስራቅ ልጅ international level ላይ ኔዘርላንድን ወክሎ ኦሎምፒክ ምናምን የተሳተፈ ልጅ ነው አፍሽን የከፈትሽበት። ናቲ የት ነው የሚውለው? ወንዱ ልጅ የት ነው የሚውለው? እቺ ላላ ሱሱ ስለሱ ያለችውን ቪዲዮ አምጥቼ ነው ላስቀምጥልሽ። የት ነው የሚውለው? እትዬ ጸያፍ ውሎ የት ነው ናቲ? Social circle ኦቹ እነማን ናቸው? ለማንኛውም ምስራቅ ጀግና እናት ናት። እናትነትሽ ከምስራቅ ጋር ሊወዳደር አይችልም። አንቺ ከሰው ልጅ እኩል አትወዳደሪም። እትዬ ጸያፍ በጣም እጸየፍሻለሁ። አዞ የምትይው ልጄ በነገርሽ ላይ ተሽሎታል፣ ተሽሎታል። Skin condition ኑ ተሽሎታል። ጂጂን ወክሎ ላላ ቤት ነው ያለው ታዲያ። እና ልጄን አዞ በነገርሽ ላይ ልጆቼን የምሰድቢያቸው ጥሩ እናት ስለሆንኩ ነው። ጥሩ እናት ስለሆንኩኝ በልጆች ይሰደባሉ። እንዳንቺ አይነቷ እናት ልጆች ቢሰደቡ you don't care, you don't care።
እናትሽ እምስ ጥርስ ነው እሱ። ይሄን ነው የምልሽ። ብልግና ማለት ይሄ ነው። ጥርስ ግጭት ነው እሱ።
እናትሽ ትበዳ ነው ውጭ።
እንዴ!
ንፍጣም ነሽ አላለችኝም? ንፍጣም።
የእናትሽ የምስ ጥርስ ነው ንፍጣም።
አይ ነው የእናትሽ የምስ ጨገራ።
የእናትሽ እምስ ጥርስ ነው እሱ። ይሄን ነው የምልሽ። ብልግና ማለት ይሄ ነው። ጥርስ ግጭት ነው እሱ።
እናትሽ ትበዳ ነው ውጭ።
እንዴ!
ንፍጣም ነሽ አላለችኝም? ንፍጣም።
የእናትሽ የምስ ጥርስ ነው።
እኔ እኮ አንዳንዴ እግዚአብሔር ምስክሬን ነው የቤታዮና የማሜ ጸብ እንዴት እንደሚያምረኝ። At least በልብስ ይቀራረባሉ። እግዚአብሔር ምስክሬ ነው። እኔ ከእነዚህ ሰዎች ጋር በሜካፕ አልቀራረብ። አይታችኋቸዋል አይደለ? ምድረ ጉርጥ ጉርጥ የመሰሉ ፊታቸው በሙ የደመለውና የደሰመው የገንድሞ የገመዱና የገነዱ ፊት እንዳልጣላቸው at least እንደው እኔ አሁን ማሜና ቤታዬ ሲጣሉ ደስ ሲል ያችን ጓንት ለብሳለች። እችም ይቺ እስከነ ጡቷ ትመጣና እዚህ ጋር 80 ኪሎ ጡት አላት። እሱን ታረግ ትመጣላችሁ እና እዚህ ጋር እንዲህ ብላ ወይ ቅርጽ የለው ምን የለው። ለከኛም ጡት እንደዛ ነው። አበስ ክብር ከሆን ደግሞ ጨምሯል፣ ግን በጣም ያምራል። ችግር ልዩነቱ እሱ ላይ ነው። እንዲያምር አድርገን የሰራ ያቺ ደግሞ አልኳቸው እኔ trainer ትሁን የሯጮች አሰልጣኝ ትሁን truck አከፋፋይ ትሁን አይገባኝም። ያ ወይ ዘበኛ ትሁን ወይ ገበሬዎችን የምታሰማራ ወይንም ደግሞ የጭነት መኪና አውታንቲ ትሁን ሊገባኝ አልቻለም። እስከ ነገሯ ትመጣለች።
ድርቀት ነው የሚለቅብኝ። አንቺ ኩናማ ባሪያ፣ አንቺም ደግሞ እንጀራ ልታጣጢ ነው። ሴት ልጅ አንቺም ስነ ስርዓት ይዘሻል። አሬ አልመጣልኝ አለ አሬ ደረቀ ብሎ ሴት ልጅ ደግሞ አደባባይ ላይ ወጥቶ ያወራል። የስልጣኔ ምንጭ ይሄ መሰልጠኑ ነው፣ መሰልጠኑ ነው። ተሰልጥጦ ተሙቷል። አባቴ ገባ እንዴ ሰውዬ?
ከፍ አደርግሃለሁ፣ እቅፍ አደርግሃለሁ።
እኮ አሰብኩበት ባጠፋስ ብዬ። እቺ ዓለም እኮ አንተ አሜሪካ ላይ እኮ በጣም እኮ የምትደሰትባት ሀገር እኮ ናት። እንደኔ ደግሞ የሚሰራና በልበላ የሆነ ሌባ፣ በጣም ሌባ ነኝ ስል በምክንያት ነው። እኔ ነኝ ያለውን ህንድ ኮምፒውተር ያውቃል ስትል እንዴት መስረቅ እንዳለብኝ አውቃለሁ። ሰርቄ ግን እንዴት ደግሞ መቀየስ እንዳለብኝ አውቃለሁ። አሜሪካ ላይ ቁጭ በል ጠይቅ እንጂ ያለምንም benefit ያለ ምንም benefit ቁጭ ብላ 6-7 ወር ቁጭ ያለች ሴት እኮ እህት አሁን ትርፍ ንግግር አያስፈልግም። ካለፈ መማር ነው ራስን። አሜሪካን ሀገር 6-7 ወር ምንም ሳትከፍል፣ ምንም benefit ሳትቀበል ቁጭ ብላ ራሷን የምታስተዳድር ሴት እኮ የመጀመሪያዋ እኔ ነኝ። እንዴ፣ እንዴት መስረቅ እንዳለብኝ አውቀዋለሁ። እና የትኛው knowledge ኑሮኝ ነው እናትን? እኔ knowledge እኮ ኑሮኝ አይደለም። እንዴት መስረቅ እንዳለብኝ ግን አውቃ። ህንዶች ናቸው በኮምፒውተር በጣም ጎበዝ ይባላል። የገዛውን ኮምፒውተር እየሰራበት store ውስጥ እንዴት አባ ሰርቄ እንደማወጣው አውቀዋለሁ። ይሄ እውቀት አይደለም፣ እንትን ነው በቃ። ምን ልበልህ፣ ጻፉልኝ ከታች ደናቁርት ኮብልስቶን ሁሉ ጻፉልኝ እንዴት መስረቅ እንዳለብኝ ብቻ እንዴት ሰርቄብህ እንደማወጣ አውቀዋለሁ። አንተ ስትንተባተብ "Why you late? Every day you late? What happened? I know you have a kids" ሲል እኔ ስንት ሰርቼብህ እንደምወጣ ነው የማውቀው። በቀን ስንት ሊሆን ነው ገቢ ዛሬ ብዬ ነው እንጂ "Why you late ዛሬ? Yesterday you close the register. What happened? አልመጣም እንትና" እያለ ሲደነቋቆር እኔ እናትን ዛሬ ስንት ነው ምሰራው ብዬ ስደብ የስልጣኔ መገለጫ ወይ የእርድ
እህቴን
ወንድምና እህቴን
በመፋታታቸው ምክንያት በመሆኔ።
ይቅርታ አባቴ፣ ለመፈታታቸው ምክንያት አይደለሁም። እኔ ያወቅኳቸው ከተፋቱ በኋላ ነው እና ጥፋቴ እንደዛ ማለት ክህደት ራሴን እንደምትሆን ይቆጠራል።
እሺ፣ አበረታች ዝም በል።
ካህን ስለሆኑ ነው።
ራሱ
ካህን ሀቢባ አይመለስም።
ከተፋቱ በኋላ ነው እኔ የሰማሁት፣ YouTube ላይ ነው ያየሁት።
እሺ ሀቢባ ካህን አይመለስም። ካህን ነው፣ ስልጣን አለው መስቀል።
እውነታውን ይሄማ ሀቅን መሸፈን ይሆናል።
በጣም እናዝናለን። በጣም እናዝናለን።
አባታችን ይቀጥሉ።
በጣም እናዝናለን።
አባታችን ይቀጥሉ አባታችን።
የእምነት አባቶች በዚህ ልክ ሲዋረዱ እኛ ማየት አንፈልግም። እኛ አማራዎች ነን።
እና እህቴን